ምክር ለወዳጅ እንጂ ለማን ይሰጣል? በወጣትነት ሁሉም ነገር ትክክል ነው ከሚል መመሪያ ውጣ። ሁሉንም ካላየሁ አላምንም አትበል። ሰምቶ ማመን ከተጎዱት መማር አስተዋይነት መሆኑን አትርሳ። የ80 ዓመት እውቀትን ለመገብየት ግድ 80 ዓመት መኖር የለብህም። 80 ዓመት ከኖሩት በትህትና መጠየቅ ይገባል። ምክርን ብትሰማ በነጻ ትማራለህ። ምክርን አልሰማ ብትል ግን በዋጋ እንደምትማር እወቀው። በዋጋ መማር ግን አድካሚ ደግሞም የሚያስመርር ነው። ብልህ ከሆንህ በሰው ከደረሰው ትማራለህ። ሞኝ ከሆንህ ግን በራስህ ሲደርስ ትማራለህ። የታየህን አሳይ፣ ያልታየህን አጥራው። በደንብ ያልተረዳኸውን አታስተምረው፣ ያልቀመስከውን ለሰው አትጋብዝ። የሰማኸውን ሁሉ አትመን፣ ያየኸውን ሁሉ ስጡኝ፣ የተናገርከውን ሁሉ ፈጽሞ አትበል። የሰጠኸውን እርሳ እንጂ አታውራ። ፍጻሜውን ሳታይ ምስጋና አታብዛ። ቀኑ ሳይመሽ ቀኑ ጥሩ ነው አትበል። ዓይንህ የፊቱን ቢያይ ልብህ የኋላውን ያስብ። ነገ ላይ እንድትደርስ የትናንቱን አትርሳ። የምትሄድበት እንዳይጠፋ የመጣህበትን አትዘንጋ። የአባቶችን መልካም ስራ አብነት አድርግ። ካሳለፉት ህይወት ተማር እንጂ አወዳሽና ወቃሽ አትሆን። ሌሎች መሆን ያለባቸውን ስታውቅ አንተ መሆን ያለብህን እንዳይጠፋ ተጠንቀቅ። ደግሞም አንተም በታሪክ ፊት መሆንን እወቀው። ክፋት አይሙቅህ፣ መልካም ነገርም ብርድ ብርድ አይበልህ። ለክፋት አቅም ካለ ለበጎ ነገርም አቅም አለህና ተግባርህ የምርጫ ውጤት ነው፣ እናስብበት። ገንዘብ የሚመልሰው የገንዘብ ጥያቄን ብቻ ነውና ሁሉንም ነገር ገንዘብ ያስገኝልኛል ብለህ አታስብ። ላለው አትሩጥ። ምጽዋትህና ተግባርህ በአቅምህ መጠን ይሁን እንጂ ከአቅምህ አትነስ። ድሃም ሆነ ተበድረህ ስጦታ አትስጥ። በጣም ካልቸገረህ ለቅንጦት አትበደር። ያንተን ድርሻ ከጨረስህ ያልጨረሰ የሌሎችን ድርሻ ፈጽምላቸው። ለሀብታም አትሳቅ፣ የድሃ ጉልበት አይለፍብህ። ያለ ሰው ሰው አይኮንምና ሰው አትጥላ። የወጣህበትን መሰላል አትገፍትር፣ ለመውረድም ያስፈልግሃልና። ያየኸውን ያየሽውን ሁሉ የመውደድ ጠባይ ወይም ጠባይሽ ካላለቀቀህ ወይም ካለቀቀሽ ትዳር አትያዥ ወይም አትያዝ። ካልጋበዙህ በቀር አማካሪ አትሆን። ባልጠሩ ስፍራ አቤት አትበል። ካልሾሙህ መሪ አትሁን። ጉድለት በሌለበት ቦታ ጊዜህን አታባክን። የሰው ፊት ጥገኛ ሆነህ ሲስቁልህ የምትስቅ ሲቆጡህ የምታለቅስ አትሁን። ነገርህን በልክ ቃልህን በጣዕም ድምፅህን በዝግታ ፈጽመው። እውር እንዳይሉህ ያልታየህን አያለሁ አትበል። ጨካኝ እንዳይሉህ ያልተሰማህን ጩኸት እሰማለሁ አትበል። ንፉግ እንዳይሉህ ያለ አቅም ይረዳለሁ አትበል። ነገር አይገባውም እንዳይሉ ያልገባህን እንደገባህ አድርገህ አትለፍ። አንድ በጎ እውቀት ሳትጨብጥ የዋልክበትን ቀን እንደኖርክበት አትቁጠረው። ስለዚህ መጽሐፍትን አንብብ፣ አዋቂዎችን ጠይቅ፣ ሁሉን ሳትንቅ ስማ። ስልጣን ሲሰጥህ መሪ እንጂ አለቃ አትሁን። ከፊት እየቀደምህ አስከትል እንጂ ከኋላ ሆነህ አትቅደም። በዓላማ ኑር። እንቅፋቶች የሚያጸኑ እንጂ ተግባርን የሚያስተዉ አይሆኑም። ሕይወት ትምህርት ቤት መሆኗን ባለማወቅ ብዙ ትምህርቶች እንዳያመልጡ ተጠንቀቅ። የመከራ ቀን ወዳጆችን አትርሳ። የዛሬ ሰው ብቻ አትሁን፣ የትላንቱንም አስብ። አንገት የተፈጠረው ዞሮ ለማየት ነው። ዓለም ዋዣቂ ናት። ከፍና ዝቅ ስትል አትደናገጥ። ፀሐይ ዝናብን ተከትላ ትፈነጥቃለች። ከመከፋትም በኋላ ትልቅ መጽናናት ይሆናል። ከሌሊት በኋላም ሌሊት አይመጣም። ከሀዘን በኋላ ደስታ ይሆናልና በርታ። መነቀፍን አትፍራ፣ ነቀፋህን ግን አጥረው። ስለ ሐሰት ሳይሆን ስለ እውነት ተገፋ። ሌሎችን ውደድ፣ ፍቅር ስጦታ እንጂ ብድር አይደለምና። አልወደዱኝም ብለህ በአበዳሪዎች አንቀጽ አትካሰስ። የገባህን አድርግ፣ የዚህን ዓለም ሰዎች ሲወዱህም ሲጠላህም ባለማወቅ ነው። ብዙዎች ስለወደዱ ይወዱሃል፣ ብዙዎች ስለጠሉህም ይጠሉሃል። ሁልጊዜ የበላዮችን አትመልከት፣ የበታቾችህን ተመልከት። ለድምፅ አልባዎች ጩህላቸው፣ ለተጠቁት ተሟገትላቸው። እውነት እውነት በማለትህ የምታጣው ሐሰተኛ ወዳጅህን ብቻ ነው። እውነት እውነት በማለትህ የምታተርፈው ግን እውነተኛ ወዳጅህን ነው። ደጋፊዎች ተከታዮች አይደሉም። ሰዎች ስለገፉም የያዝኩት እውነት ነው ብለህ መንቻካ አትሁን። ምናልባት ዛሬ የሚጮህልህ ዛሬን ሊረሱብህ ሊሆን ይችላልና ሲያለቅሱልህም ቃልህ ማርኳቸው ሳይሆን የሞተ ዘመዳቸው ትዝ ብሏቸው ሊሆን ይችላልና አለቀሱ ብለህ ንግግርህን ድንበር አታሳጣው። እውነትንም በደጋፊ ብዛት እንዳትመዝናት ተጠንቀቅ። ለእውነት እንጂ ለይሉኝታ አትኑር። ሰዎችን ለመርዳት ሞክር። ልጅነት የለሰለሰ መሬት፣ ወጣትነት የአዝመራ ዘመን፣ ሽምግልና ደግሞ የአጨዳ ዘመን መሆኑን አስተውል። በሽምግልና የምታጭደው የወጣትነትን አዝመራ ነውና ዛሬ ለምትዘራው ተጠንቀቅ። የሰዎችን ያለማወቅ አግዝ። እውቀትህ ባላወቁት ላይ እንድትኮራና እንድትፈርድ አያድርግህ። የአዋቂ ኩሩ ቁጥሩ ካላዋቂዎች ነውና ማወቅ ባለዕዳነት እንዳይሆን አላዋቂዎችን እርዳቸው። ሁሉን ወሬ ላውራ አትበል። የደበቁህን ሚስጥር አታውጣጣ። የሰማኸውን ወሬና የተገለጠልህን ሚስጥር ምን መፍትሄ ሰጠኸውና? ያየኸውን ስራ ሁሉ እሰራለሁ፣ የሰማኸውን ትምህርት ሁሉ እማራለሁ አትበል። ይህ የተሰወረው የቅናት ጠባይ ነውና ሁሉን ለያዝ ማለትም ዝንጉ አድርጎ እንዳያስቀርህ ሁሉም ውስጥ ልኖር አትበል። ቆንጆዎች ቁንጅናቸው ሁሉን የሚተካ እየመሰላቸው ከእውቀትና ከትህትና ይርቃሉ። ሁሉንም ሰው በመልካቸው የሚማረኩት ስለሚመስላቸው ኩሩና ተንኮለኞች ይሆናሉ። አንተ ግን ቆንጆ ወዳጅን እንጂ ቆንጆ ቁመናን አትሻ። ቆንጆ ትዳርን እንጂ ቆንጆ ሴትን አትመኝ። የላይ ነገር ከንቱ ኃላፊ ነውና በሚፈርስ አካል ኑሮ በሚለውጠው መልክ አትደለል። እወድሃለሁ ብለህ የምትናገረውን ቃል ውለታ አታድርገው። መውደድህን የምትናገረው እንወድሃለን እንዲሉ አይሁን። ሰላም ያለው አፍቃሪ የራሱን ፍቅር ያለ ምክንያት መፈጸም የሚችል ብቻ እንደሆነ እወቅ። መውደድህን ለመስማት አትጠብቅ። የሰዎችን ያለማወቅ አግዝ። እውቀትህ ባላወቁት ላይ እንድትኮራና እንድትፈርድ አያድርግህ። የአዋቂ ኩሩ ቁጥሩ ካላዋቂዎች ነውና ማወቅ ባለዕዳነት እንዳይሆን አላዋቂዎችን እርዳቸው። ምክር ለወዳጅ እንጂ ለማን ይሰጣል?